አንድ ቁርአን ሐፊዝ ቁርአን ለመሐፈዝ ሲያስብ መጀመሪያ የሚያስበው ስለምንድን ነው ማለት ነው? ስለ ሶፍሓ፣ ስለሚሐፍዛት specific ሶፍሓ ነው የሚያስበው ማለት ነው። የተመረጠ የሚባለው ቦታ ቁርአንን ለመሐፈዝ መስጅድ ነው። የመጀመሪያው ለሕፍዝ ስንቀመጥ ማድረግ ያለብን ነገር ጠሃራ ነው። ረጅም ነፈስ መውሰድ ያስፈልጋል ማለት ነው። አበባ የበዛበት ነፋሻ ቦታ ላይ፣ ሐዲቃ ቦታ ላይ፣ green area ላይ፣ ባህር ዳርቻ ላይ ትክክል አይደለም፣ አይመከረም። ከምላሳችን የወጣው ቁርአን ብቻ እንዲሆን አይናችን መገደብ አለበት። ወደ አቅላችን አንድን ማዕሉማት ወይም አንድን መረጃ እያነበነብን ማስገባት ነው። ማታ ቀርተነው እናድራለን፣ እርሶ ያድራል ጭንቅላታችን ውስጥ። ከዛ ሌሊቱን እናሐፍዘዋለን ማለት ነው። الحمد لله رب العالمين الرحمن الرحيم مالك يوم الدين። بسم الله الرحمن الرحيم، الحمد لله رب العالمين وإله الأولين والآخرين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ስለ ሒፍዝ ማውራታችንን ቀጥለናል። ዛሬ ክፍል 4 ላይ ነው የተገናኘነው ኢንሻአላህ። ባለፈው ጊዜ ስለ ቅድመ ሂፍዝ መሰናዶ፣ ሂፍዝ ከመግባታችን በፊት ማድረግ የሚገቡንን ቅድመ ዝግጅቶች አይተናል ኢንሻአላህ። በዛሬው ክፍላችን የሂፍዝ ዘዴዎችንና ለሂፍዝ የሚጠቅሙ የሚረዱ ጠቃሚ ምክሮችን የምናይበት ወሳኝ ክፍል ነው ኢንሻአላህ። አብረን እንቆያለን። ጠይብ፣ ቁርአን እንግዲህ መሽሩዕ ነው፣ ፕሮጀክት ነው ቁርአን ሒፍዝ የሚባለው ነገር ማለት ነው። ስለዚህ እንዴት ነው ወደ ፕሮጀክቱ የምንሄደው? 30 ጁዝ ቁርአን አለ፣ ሙሉ ቁርአን አለ። ስለዚህ እንዴት ነው የምንሄደው የሚለውን አብረን እናያለን ማለት ነው። የመጀመሪያው ቁርአንን በትኖ ማየት ያስፈልጋል። ሙጅመል የሆነውን ቁርአኑን 30ውንም ጁዝ ብትን አድርጎ ማየት ያስፈልጋል ማለት ነው። ለምሳሌ አንድ ገበሬ 10 ሄክታር አልማ ብለን ብንሰጠው መጀመሪያ ትኩረት የሚያደርገው ስለማያለማት 1 ሄክታር ነው። ከዛ በኋላ 2 ሄክታር፣ 3 ሄክታር እያለ ይቀጥላል ማለት ነው። ስለዚህ ቁርአንም ላይ ስንመጣ መጀመሪያ የምናስበው ነገር ምንድነው? ቁርአኑን በትኖ መመልከትና ማየት ያስፈልጋል ማለት ነው። ጠይብ፣ ስለዚህ ቁርአኑ 30 ጁዝ አለው። 30 ጁዝ ደግሞ ይከፋፈላል፣ በጁዝ ይከፋፈላል፣ በሱራ ይከፋፈላል፣ በሱሙን ይከፋፈላል፣ በአያ ይከፋፈላል፣ በመስመር ይከፋፈላል። ስለዚህ ይህንን ለይቶ ከፋፍሎ ማየት ያስፈልጋል ማለት ነው። ይህንን ከፋፍለን እንድንመለከትና እንድናይ ደግሞ የሚያግዘን ነገር ምንድነው? አንድ ሙስሐፍ መምረጥ ነው፣ ወይም ደግሞ አንድ የቁርአን ጥራዝ መምረጥ ያስፈልጋል ማለት ነው። እንግዲህ ብዙ አይነት የቁርአን ኮፒዎች ወይም ጥራዞች ይታተማሉ ከተለያዩ የማተሚያ ቤቶች ከተለያየ ሀገር። ስለዚህ ለእኛ ለሕፍዛችን አንድ አይነት ሙስሐፍ ነው መምረጥ ያለብን ማለት ነው። ያው ብዙ ጊዜ የሚታወቀውና በየመሳጅዱ የምናገኘው የሙስሐፍ አልመዲና የሚባለው ተመሳሳይ አይነት ጥራዝ ያለው ማለት ነው። እሱን ብዙ ጊዜ መጠቀም፣ አንድ አይነት ጥራዝ መጠቀም ያስፈልጋል ማለት ነው። ለምሳሌ በዚህ አይነት መልኩ የሚያጠናቅቅ ማለት ነው። ሱረቱል ካፊሩን እዚህ ያለ፣ ሱረቱ አን-ነስር ማነው ሱረቱ ነስር እዚህ ያለ፣ ሱረቱል መሰድ፣ ሱረቱል ኢኽላስ قل هو الله أحد፣ ሱረቱ አልፈለቅ قل أعوذ برب الفلق፣ ሱረቱ ናስ قل أعوذ برب الناس። በዚህ መልኩ የሚያጠናቅቅና ሲጀምር ደግሞ በዚህ አይነት መልኩ ሱረቱል ፋቲሓ አጠናቆ የሱረቱ አልበቀራ أولئك هم المفلحون እዚህ ድረስ የሚጨርስ፣ ከዚያ በኋላ ሶፍሓ ስናዞር إن الذين كفروا ብሎ የሚጀምር፣ ከዛ በኋላ مثلهم እያለ የሚጀምር አንድ አይነት የሶፍሓና የአያ አቀማመጥ ያለውን አንድ አይነት ሙስሐፍ መምረጥ ያስፈልጋል ማለት ነው። ከተቻለ ቁርአን ሒፍዝ ከጀመራችሁ ጀምሮ እስከምትጨርሱ ድረስ የምትጠቀሙበት የወደዳችሁትን የቁርአን ጥራዝ ወይም ኮፒ መጠቀም በጣም ጥሩ ነው፣ suggest ይደረጋል ማለት ነው። ምክንያቱም color ኦች አሁን ውስጥ ላይ የምናያቸው color ኦች የምናያቸው አንዳንዶቹ እስመል ጀላላን ወይም ደግሞ የአላህ ሱብሓነሁ ወተዓላ ቃል በቀይ የሚጽፉ አሉ። አንዳንዶቹ ደግሞ ሁሉንም ጥቁር የሚያደርጉ አሉ። ስለዚህ texture ኡ በራሱ ውስጥ ላይ ያለው አንዳንዶቹ እዚህ ጋር መዓኒል ከሊማት የሚያስቀምጡ አሉ በግርጌ፣ ሌሎቹ ደግሞ የማያስቀምጡ አሉ። ሂዝቦቹን ራሱ የሚያስቀምጡበት መንገድ አንዳንዶቹ በዚህ አይነት መንገድ እንደዚህ ይጽፉታል፣ አንዳንዶቹ ደግሞ አራት ማዕዘን ክብ ብቻ አድርገው ይጽፏታል። ስለዚህ እዚህ ጋር ቁርአን ውስጥ አጻጻፉ ሙሉ አንድ አይነትና ተመሳሳይ ወጥነት ያለው እንዲሆን አንድ የቁርአን ሙስሐፍ ወይም ደግሞ አንድ ኮፒ መጠቀም በጣም suggest ይደረጋል ማለት ነው። ያ እንኳን ቢጠፋ ያንኑ አይነት ገዝቶ መጠቀም የሚቻልበት መንገድ ቢፈጠር የተሻለ ነው። ይህን ሙስሐፍ መጠቀማችን ለምን ይጠቅመናል? የተለያየ ቦታ ላይ በተለያየ ሁኔታ ላይ ብንሄድ ይህን ሙስሐፍ በየመሳጅዶቹ በተለያየ ቦታ ስለምናገኘው ያንኑ ተመሳሳይ አይነት ሙስሐፍ እንድንጠቀም ይረዳናል ማለት ነው። ስለዚህ አንድ አይነት ጥራዝ ወይም ደግሞ አንድ አይነት texture ያለውን ሙስሐፍ መጠቀም ያስፈልጋል ማለት ነው። ምናልባት ይሄንን በእኛ የማናውቀውና የማንረዳው ከሆነ ሐፊዞችን የትኛውን የቁርአን ጥራዝ ብጠቀም ለሕፍዝ ትመክሩኛላችሁ ብለን ብንነግራቸው ሁሉም ስለሚያውቁት አቀማመጡን ሱረቱል በቀራ የት ላይ ነው የሚጀምረው፣ ሱረቱ አልሙምተሒና የትኛው ላይ ነው የሚጀምረው፣ ሱረቱ ሶፍ የትኛው ላይ ነው የሚጀምረው፣ ቦታውን፣ የአያቶቹን አቀማመጥ፣ የሶፍሓ ማዞሪያውን ሁሉንም ስለሚያውቁት እነሱን ማማከርም ጠቃሚ ነው የሚሆነው ማለት ነው። ሌላው ከየትኛው ሱራ ልጀምር የሚለው ነው። ከየትኛው ሱራ ልጀምር የሚለው ምናልባት ቁርአኑን እንግዲህ ሙሉ 30 ጁዙን ለመሐፈዝ ወይ ከታች ነው የምንጀምረው፣ ከዚህ ከሱረቱ አናስ ነው የምንጀምረው፣ ወይም ደግሞ ከላይ ከሱረቱል በቀራ ነው የምንጀምረው። ከሁለት አንዱ ነው የምንጀምረው። ብዙ ጊዜ እንግዲህ ከታች መጀመሩን suggest ያደርጋሉ፣ ወይም ብዙዎቹ ሐፊዞች የሚጠቀሙት ከታች ነው። ከ قل أعوذ برب الناس ነው የሚጀምሩት ሒፍዝ። ለምንድን ነው ይሄ የተባለ እንደሆነ ከታች ያሉት ሱራዎች አያቶቻቸው አጭር ስለሆነ አያዎቻቸው ለመሐፈዝ በጣም ቀላል ናቸው። የስነ ግጥሚም አይነት ዘይቤ ያላቸው በባህሪያቸው ቤት የሚመቱ አይነት ናቸው። ለምሳሌ والسماء ذات البروج واليوم الموعود وشاهد ومشهود قتل أصحاب الأخدود ለመሐፈዝ ለጀማሪ በጣም ገር ስለሚሆኑ፣ ወደ ላይ የሚመጡት ደግሞ አንዱ አያ በጣም ረጅም የሆነ አምስት ስድስት መስመር የሚሆን አንድ ሰፍሓም የሚሆን አለ አልፎ አልፎ ስለሆነ ያንን አገጣጥሞ ለመሐፈዝ በጣም ሊያስቸግር ይችላል። ከታች ያሉት ግን አጫጭር ሱራዎች ስለሆኑ ከታች መጀመሩ የተሻለ ነው የሚል የዑለሞቹ ወይም ደግሞ የሐፊዞቹ ሰጀሽን ስላለ ብዙዎቹ የሚጀምሩት ከሱረቱ ናስ ከታች ነው የሚጀምሩት ማለት ነው። አየን ካን ሰውየው ደስ እንዳለውና ከየትኛውም ሱራ ከየትኛውም ጁዝ ከየትኛውም ቦታ ሊጀምር ይችላል። ግን ለአካሄድ የሚመቸው በዛ አይነት መንገድ ቢሐፍዘው የተሻለ ነው ማለት ነው። ስለዚህ ቁርአኑን ስናሐፍዝ እንደ መሽሩዕ የምናወጣው ነገር፣ እንደ ፕሮጀክት የምናወጣው ነገር ይኖራል ማለት ነው። ስለዚህ የመጀመሪያው 30 ጁዝ ነው። እንግዲህ ቁርአን በጁዝ ነው የሚከፋፈለው። ጁዝ ማለት በዚህ ሙስሐፍ ብዙዎቻችን በምንጠቀመው ሙስሐፍ ከሆነ 10 ወረቀት ወይም ደግሞ 20 ሶፍሓ ይኖረዋል አንድ ጁዝ ማለት ነው። ስለዚህ ቁርአኑ አጠቃላይ የሚኖረውን በ30 አባዝተን እናገኘዋለን ማለት ነው። ምናልባት የመጨረሻው አመ ጁዝ ትንሽ ጨመር ስለሚያደርግ እንጂ በዛ አይነት ሂሳብ ማምጣት ይቻላል። ስለዚህ አንድ ጁዝ 20 ሶፍሓ ይኖረዋል። ከ20 ሶፍሓ በተጨማሪ ደግሞ እያንዳንዱ ጁዝ ለሁለት ይከፈልና 10 10 ሶፍሓ ማለት ነው። 10 10 ገጽ፣ ሶፍሓ ማለት ገጽ ማለት ነው። 10 10 ሶፍሓ ይኖረዋል ግማሹ ጁዝ ማለት ነው። ይሄ ሒዝብ ይባላል። Terminology ዎቹን በዛው እየተለማመድናቸው እንድንሄድ ነው። ጁዝ ማለት 20 ገጽ ማለት ነው፣ ወይም 10 ሉክ ማለት ነው። ሒዝብ ማለት ደግሞ የጁዝ ግማሽ ማለት ነው። ይሄ ማለት 10 ሶፍሓ ወይም ደግሞ አምስት ወረቀት ማለት ነው። አምስት ሉክ እንደዚህ አንድ ሁለት ብለን ቆጥረን አምስት ማለት ነው። ከዚያም በኋላ ደግሞ ሱሙን፣ ሱሙን ማለት ጁዝኡን ለስምንት የሚከፍሉ ምልክቶች አሉ ቁርአን ላይ የሚቀመጡ ማለት ነው። ለምሳሌ ምናልባት የሚታይ ከሆነ ካሜራው ላይ አላቅም፣ እንዲህ አይነት ምልክቶች ማለት ነው። ጠቆር ያለ ደመቅ ያለ ከአያው ጎን ከአያቱ ምልክት ጎን እንደ ኮከብ አይነት የሚቀመጥ ሱሙን ይባላል። ስለዚህ አንድ ጁዝ ለስምንት equally ሊሆን ይችላል፣ ለስምንት ወይም ደግሞ በማዕናም ሊሆን ይችላል፣ ለስምንት የተከፋፈለ ነው ማለት ነው። ሱሙን እንግዲህ በ average ሁለት ሶፍሓ ተኩል አካባቢ ይሆናል። ሁለት ሶፍሓ፣ ሁለት ሶፍሓ ተኩል አካባቢ፣ አንዳንዴ ሲበዛ ደግሞ ሶስት ሶፍሓም ሊሆን ይችላል። በዚህ አይነት መንገድ የተከፋፈለ ነውና ሶፍሓ ደግሞ ማለት አንድ ገጽ ማለት ነው። ይሄ አንድ ገጽ ማለት ነው። እያንዳንዱ ሶፍሓ 15 መስመሮች አሉት። 15 መስመሮች አሉት። ስለዚህ አንድ ቁርአን ሐፊዝ ቁርአን ለመሐፈዝ ሲያስብ መጀመሪያ የሚያስበው ስለምንድን ነው ማለት ነው? ስለ ሶፍሓ፣ ስለሚሐፍዛት specific ሶፍሓ ነው የሚያስበው ማለት ነው። ከዛ በኋላ ያችን ሶፍሓ ሶፍሓ ሲጨምርባት ሶፍሓ ሲጨምርባት ሱሙን ትሆናለች። ሱሙኗ ደግሞ ወደ ምን ታድጋለች? ወደ ሒዝብ ታድጋለች፣ ግማሽ ጁዝ ማለት ነው። ከዚያ በኋላ አንድ ጁዝ፣ ከዚያ በኋላ ደግሞ እነዚህ ጁዞች ተሰባስበው ሙሉ ቁርአኑን እናሐፍዛለን ማለት ነው። ስለዚህ specifically ስንሐፍዝ የሚመጣልን ምንድን ነው ማለት ነው? ሶፍሓ ነው ማለት ነው። ሶፍሓው ደግሞ ስንት መስመር አለው? እያንዳንዱ 15 መስመር አለው ማለት ነው። ስለዚህ ይህን ኒዛም ጠብቆ ለመሐፈዝ አንድ አይነት ሙስሐፍ፣ አንድ አይነት የቁርአን ኮፒ ወይም ጥራዝ መጠቀማችን በጣም ለሕፍዝ ሂደቱ ያግዘናል ማለት ነው። በየቀኑ አንድ ስሙን መሐፈዝ አለብኝ፣ አንድ ሶፍሓ መሐፈዝ አለብኝ ስንል የምናስቀምጠው የቁርአኑን አቀማመጥ መልክ በመመልከት ነው ማለት ነው። ስለዚህ አንድ አይነት የቁርአን ጥራዝ መጠቀምን እና ደግሞ ጥራዙ በምን አይነት መንገድ form እንደተደረገ ማየቱም በጣም ጠቃሚ ነው። ጁዞቹን፣ ሒዝቦቹን፣ ስሙኖቹን፣ ሶፍሓ ማለት እያንዳንዱ አያ ማለት ደግሞ አያ ማለት የቁርአን አንቀጽ አንድ አንቀጽ ማለት ነው። እነዚህን በደንብ መረዳት ያስፈልጋል ማለት ነው። ጠይብ፣ ይሄንን ካልን ዘንዳ ቁርአን በምን ሰዓት ልሐፍዝ የሚል ነገር ብዙ ጊዜ ይነሳል። ቁርአንን የምንሐፍዝበት ትክክለኛው ወቅት የትኛው ወቅት ነው? በሌሊት ይሻላል፣ በቀን ይሻላል፣ ከቀኑስ የትኛው ይሻላል፣ ከሌሊቱስ የትኛው ክፍል ይሻላል የሚለውን ነገር እናያለን ማለት ነው። እንግዲህ ይሄን ከማድረጋችን በፊት መጀመሪያ የምናደርገው ነገር ቋሚ የሆነ ፕሮግራም ሊኖረን ይገባል። ቁርአንን የምንሐፍዝበት ፕሮግራም ሊኖረን ይገባል። በዚህ ሰዓት እሐፍዛለሁኝ፣ ይህን ያክል እረፍት አለችኝ፣ በዚህ ሰዓት ይህን ያክል ሶፍሓ ሐፍዛለሁኝ። መርከዝም ያሉ ልጆች ደግሞ ወይም ደግሞ መራኪዘ ተሕፊዝ ላይ ያሉት ደግሞ ሌሊት በሚቀሰቀስበት ፕሮግራም ላይ ወይም ደግሞ ቀን የሂፍዝ ሰዓት ላይ ይህን ያክል ሶፍሓ ሐፍዛለሁ ብሎ ፕሮግራም እቅድ ማውጣት ያስፈልጋል ማለት ነው። ስለዚህ ሕፍዝ ማዕከል ላይ ያሉ ልጆች ለምሳሌ በየቀኑ ሁለት ሶፍሓ ወይም ሶስት ሶፍሓ መሐፈዝ አለብን ብሎ ራሳቸው ላይ ኢልዛም ሊያደርጉ ይችላሉ ማለት ነው። ስለዚህ ከዛ በኋላ ቋሚ የሆነ የምንሐፍዝበት ወቅት ቢኖረን የተሻለ ነው የሚሆነው። በየቀኑ ያንን ወቅት ስናስብ ሕፍዝ የምናስታውስበት ቋሚ የሆነ ፕሮግራም ቢኖረን የተሻለ ነው። ከዚያ እቅድ ነው የምናወጣው። በስንት ጊዜ ቁርአንን አኸትማለሁ? እንግዲህ ቅድም እንዳየነው ሶፍሓ ነው የመጀመሪያው ትንሹ entity፣ ወይም ደግሞ ሶፍሓውን ለሁለት ከፍለን ግማሽ ሶፍሓ ልናደርገው እንችላለን። ስለዚህ በየቀኑ እኔ መሐፈዝ የምችለው ምን ያክል ነው? ከዚያ በኋላ በስንት ጊዜ ውስጥ ቁርአንን አኸትማለሁኝ የሚል breakdown እንሰራለን። ከዛ በኋላ የእረፍት ጊዜያቶችን እናስቀምጣለን፣ የሙራጃዓ ጊዜ እናስቀምጣለን። እነዚህን ሁሉ ፕሮግራም ከሰራን በኋላ ዝርዝር እቅድ እናወጣለን። አጠቃላይ መሽሩዑን ቁርአንን ለማክተም ምን ያክል ጊዜ ይፈጅብኛል፣ በምን ያክል ጊዜ ጨርሰዋለሁኝ የሚለውን ነገር ዝርዝር ፕሮግራም እናወጣለን ማለት ነው። እነዚህ ቀድመን የምናወጣቸው ፕሮግራሞች ለእቅዳችን መሳካት በጣም ትልቅ value አላቸው። ሰው ያለ እቅድ ሆኖ መሽሩዕ ውስጥ ከገባ fail የማድረግ እድሉ በጣም ሰፊ ነው የሚሆነው። በእቅድ ከገባ ግን ከእቅዱ ጋር ግብግብ ውስጥ ስለሚገባ፣ ከዓላማው ጋር ግብግብ ውስጥ ስለሚገባ ያችን ሳያሳካ አይወጣም ማለት ነው። አንድ ጊዜ ማስታውሰው በሂፍዝ ማዕከል ቆይታ በ4 ጁዝ በ4 ወር ቁርአንን አሐፍዛለሁኝ ብሎ አንድ ወንድም ፕሮግራም አድርጎ ወደ መርከዝ ገባ። በ4 ወር ውስጥ ቁርአኑን አጠናቀቀ። ለምን እንዴት በዚህ ፍጥነት አጠናቀቅክ ብለን ስንጠይቀው የመለሰልን ምላሽ ይሄ ነው። እኔ ገና የጨረስኩት መርከዝ ውስጥ ሳልገባ በፊት ነው። የዛሬ 4 ወር ከ4 ወር በኋላ እንደማኸትም እርግጠኛ breakdown ሰርቼ ፕሮግራም ይዤ ነው የመጣሁት ከቤቴ። ስለዚህ ያንን እቅድን ለማሳካት ነበር ስሮጥ የነበረው። ላይ የነበሩ ሌሎች የጎንዮሽ ነገሮች ምናምን ሳያታልሉኝ ሂፍዜ ላይ ትኩረት አደረግኩኝ ብሎ መልሶልናልና ይህ የሚሆነው ምንድነው? በእቅድ ስንመራና በእቅድ ስንጓዝ ነውና ስለዚህ እቅድ ማውጣት ያስፈልጋል። መጀመሪያ በዛ በእቅዳችን መሰረት የምንሐፍዝበትን ሰዓት እንመርጣለን ማለት ነው። እንግዲህ ይህ እቅድ ከሰው ሰው ሊለያይ ይችላል። አንዳንዱ በሌሊቱ ክፍል ምንም መሐፈዝ ላይመቸው ይችላል። ጨለማ ሲሆን ጭንቅ የሚለው መሐፈዝ የማይፈልግ እንቅልፍ የሚያሸንፈው ሰው ሊኖር ይችላል። አንዳንዱ ደግሞ በቃ ብርሃን ሲሆን ጠዋት ጎህ ሲቀድ ጠዋት ላይ ይሄ ከፈጅር በኋላ ያለው በጣም ለሒፍዝ ሊመቸው ይችላል። አንዳንዱ ደግሞ ከመግሪብ እስከ ኢሻ ስክን ሲል ቤት ውስጥ ሲገባ መሐፈዝ ሊመቸው ይችላል። አንዳንዱ ደግሞ ቀን ላይ በቀኑ ክፍለ ጊዜ ከ4 ሰዓት ከ5 ሰዓት የضሕዋ ሰዓት ላይ ሊመቸው ይችላል። አንዳንዱ ደግሞ ቀይሉላ ተኝቶ ተነስቶ ከዓስር በኋላ የሂፍዝ ሰዓቱ በቃ በጣም አእምሮ sharp የሚሆነው እዛ ሰዓት ላይ ሊሆን ይችላል። ስለዚህ ከሰው ሰው ሊለያይ ይችላል። ሁለተኛ ከሰው ሰው ብቻ ሳይሆን ከስራ ስራ ሊለያይ ይችላል። ምክንያቱም ቁርአን የምንሐፍዝ ሰዎች አንድ አይነት ስራ ላይ ላንሆን እንችላለን። ነጋዴ ይኖራል፣ የዩኒቨርሲቲ ተማሪ ይኖራል፣ የ preparatory ተማሪ ይኖራል፣ የ primary school ተማሪ ይኖራል፣ አስተማሪ ይኖራል፣ ነጋዴ ይኖራል፣ የቢሮ ሰራተኛ ይኖራል። ሁላችንም ባለንበት የስራ ዘርፍ ላይ የተለያየ የስራ ዘርፍ ስለሆነ ያለው ከዛ ስራ ዘርፍ ጋር ሊሄድ የሚችል አእምሯችን ጀሰዳችን ትልቅ ራሓ የሚያገኝበት፣ የሚረጋጋበት፣ አቅላችን የሰጠነውን የሚቀበልበት right time እርጥብ የሚሆንበትን ሰዓት መምረጥ ያስፈልጋል ማለት ነው። ምክንያቱም በጣም የደከመ ሰዓት ላይ ለምሳሌ ሂፍዝ አይተሐፈዝም። ከስራ መተን ደክሞን በቃ እንቅልፍ እያዛጋን ዛሬ ማሐፈዝ አለብኝ ግዴታ ቢስሚላህ ራህማን ራሂም ምናምን እያለ ከእንቅልፍ ጋር እየታገለ ቁርአን ላይተሐፈዝ ይችላል። ምናልባት በዛ ሰዓት ሙራጃዓ ልናደርግ እንችላለን። ግን አዲስ ሒፍዝ ለመሐፈዝ አእምሮ ነሺጥ የሚሆንበትን right time ፈልጎ ማግኘት ያስፈልጋል። ይሄ ከሰው ሰውና እንዳለን ስራ ደግሞ ሊለያይ ይችላል ማለት ነው። አጠቃላይ ግን እንደው ብዙ ጊዜ በብዙ ተጅሪባ የተቀመጡ ሶስት ወሳኝ ወቅቶች አሉ ለሒፍዝ ብዙዎቹ recommend የሚያደርጓቸው፣ እንደው በእነዚህ ሰዓት ቢተሐፈዝ የተሻለ ነው ብለው የሚያስቀምጧቸው አሉ። የመጀመሪያው ከሌሊቱ አንድ ሶስተኛ ሲቀር ከፈጅር በፊት ያለው ወቅት ማለት ነው። ይሄ ከሌሊቱ 8፣ 9፣ 10 ሰዓት አካባቢ ያለው ወቅት ማለት ነው። ይሄ ثلث الليل الأخير በጣም የተወደደ፣ ኸልቁ ሁሉ ስክን የሚልበትና ምንም አይነት ድምፅ ወደ አእምሯችን መጥቶ የማይረብሽበት፣ አእምሯችንም ደግሞ እንቅልፍ አግኝቶ ብሩህ ሆኖ የሚነሳበት ጊዜ ስለሚሆን፣ አላህም ስብሐነሁ ወተዓላ ደግሞ ወደ ሰማኡ ዱንያ የሚወርድበት የተወደደ እና የተባረከ ጊዜ ስለሆነ በዚህ ጊዜ ቁርአንን መሐፈዝ በጣም የተሻለና በላጩ ነው። አላህ ስብሐነሁ ወተዓላ ላገራለት ይህን ወቅት መጠቀም በጣም የተሻለ ነው። ይሄ ወቅት ልዩ የሚያደርገው ምንድነው? የትኛውም የህይወት schedule ኣችን አያዛባውም። በቀኑ ክፍለ ጊዜ የምንፈልገውን ልንሰራ እንችላለን። በማታው ክፍለ ጊዜ የምንፈልገውን ሰርተን በሌሊቷ ይቺ የሌሊቷ አንድ ሶስተኛ ክፍል ግን የትኛውም አይነት ቦታ ላይ ሆነን في السفر والحضر حتى መንገድ ላይ ሆነን እንኳን ያችን ሰዓት መጠቀም የምንችልበት እድል ይኖራል ማለት ነው። ስለዚህ ቋሚ የሆነች schedule ትሆናለች እና ምናልባት ይሄንን አላህ ያገራለት ሰው ከፈጅር በፊት 1 ሰዓት፣ 1 ሰዓት ተኩል፣ 2 ሰዓት ቀደም ብሎ እየተነሳ ሒፍዝ ቢለማመድ ምንም አይነት ምክንያት አይኖረውም ላለመሐፈዝ ማለት ነው። ምክንያቱም ፈጅርን መስገዱ አይቀርም አንድ ሙስሊም፣ ከመስገዱ በፊት ደግሞ ቀደም ብሎ ተነስቶ መሐፈዝ ቢችል በጣም የተሻለ ነው የሚሆነውና ቋሚ የመሆን እድል አለው። ሁለተኛው ከፈጅር በኋላ ነው። እንግዲህ ከፈጅር በኋላ የተባረከ ጊዜ ነው። ዱዓ የሚሰማበት ጊዜ ነው። እዚያም ደግሞ ኢዕቲካፍ አድርጎ መነሳቱ በጣም ትልቅ አጅር የሚያሰጥ ነገር ነው። አላህም ስብሐነሁ ወተዓላ ደግሞ ቁርአንን ከፈጅር ጋር አቆራይቶ አንስቶታል። إن قرآن الفجر كان مشهودا፣ አላህ ስብሐነሁ ወተዓላ ዘንድ መስካሪ ሆኖ የፈጅር ቁርአን ይመጣል ብሏል አላህ ስብሐነሁ ወተዓላ። እና ስለዚህ እነዚህ ሁለት ወቅቶች በጣም የተመረጡ ናቸው። ሶስተኛው ከመግሪብ እስከ ዒሻ ነው። ምናልባት ሰው በቀን ክፍለ ጊዜ ስራውን ከውኖ ከመጣ በኋላ ረፍት አድርጎ እንደገና ወደ ሒፍዝ ገብቶ ከመግሪብ እስከ ዒሻ፣ ምክንያቱም መግሪብን ከሰገደ በኋላ ሰው ወደ ቤት ስለማይመለስ፣ ምክንያቱም ብዙ ጊዜ መስጂድ ነው የሚያሳልፈው። ምክንያቱም ዒሻም ሰላት ስላለበት ከመግሪብ እስከ ዒሻ ያለውን ወቅት ብዙ ጊዜ መስጂድ የማሳለፍ እድል አለ፣ ለዒሻ ሰላት ከእንደገና መመለስ ስለሚጠበቅበት ማለት ነው። ስለዚህ ይህችን ወቅት የምትባክን ወቅት ብዙ ጊዜ ብዙ ወንድሞችና ብዙ ሙስሊሞች ዘንድ የምትባክን ወቅት ነች። መግሪብን ይሰግዳል፣ የሆነች ሐጃ በቃ ቤት ድርስ ብሎ የሆነች ነገር ሲያደርግ መልሶ ዒሻ ይደርሳል፣ ወደ መስጂድ ይመለሳል። ስለዚህ ብዙ ጊዜ የምትባክን ወቅት ስለሆነች ይችን ወቅት ለሒፍዝ stress አድርገን ብንጠቀምባት ደግሞ ቋሚ የመሆንም እድል አላት። ብዙ ጊዜ ከመግሪብ እስከ ዒሻ ያሉ ወቅቶች የስራ ሰዓትም ስላልሆነ የምናርፍበትም ሰዓት ስለሆነ እነዚህን ሶስት ጊዜያቶች ብንጠቀም በጣም የተሻለ ሊሆን ይችላል ተብሎ ይታሰባል። በተለይ ደግሞ ሌሊት የሚተሐፈዙ ሒፍዞች ማታ ላይ ነዘር ቢቀሩ፣ ሌሊት የምንሐፍዛቸውን ለምሳሌ ثلث الليل الأخير ዛሬ የምንሐፍዘውን ማታ ላይ በነዘር ከዒሻ በኋላ ወይም ከመግሪብ በኋላ ደጋግመን አየት አድርገን እንቀራውና ረጥቦ ያድራል ጭንቅላታችን ውስጥ። ደጋግመን ለምሳሌ ሁለት ሶፍሓ ከሆነ የምንሐፍዘው ያሰብነው ሁለቱን ሶፍሓ ደጋግመን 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 ማታ እንቀረዋለን ወይም ደግሞ በሰማዓ እናዳምጠዋለን። ከዛ በኋላ ወደ አእምሯችን ወይም ደግሞ ልንተኛ ስንል እያዳመጥነው እንተኛለን። ሌሊት ስንነሳ እነዛ ከሊማቶች እያቃጨሉ እያቃጨሉ ጭንቅላታችን ውስጥ እርጥብ ሆነው ነው የምናገኛቸው። ከዛ በሌሊት ተነስተን ወደ ሕፍዝ ስንሄድ በጣም ቀላል ይሆኑልናል ማለት ነው። እና ኢንሻአላህ እነዚህ አይነት ቴክኒኮችንም ብንጠቀም የተሻለ ነው። ማታ ቀርተነው እናድራለን፣ እርሶ ያድራል ጭንቅላታችን ውስጥ፣ ከዛ ሌሊቱን እናሐፍዘዋለን ማለት ነው። አላህ ያግራለን ኢንሻአላህ። እንግዲህ የምንሐፍዝበትን ሰዓት መረጥን። ሙስሐፋችንን በየትኛው ሙስሐፍ ሐፍዛለሁ የሚለውን ከመረጥን በኋላ ቀጣዩ step ምንድነው? ቦታ መረጣ ነው። የምንሐፍዝበትን ትክክለኛ ቦታ መምረጥ ያስፈልጋል ማለት ነው። እንግዲህ ሒፍዝ ወደ አቅላችን አንድን ማዕሉማት ወይም አንድን መረጃ እያነበነብን ማስገባት ነው። ደጋግመን በማንበብ ወይም በመስማት ወደ አእምሮችን ማስገባት ነው። አእምሯችን እንግዲህ አእምሯችንን feed የሚያደርጉ የተለያዩ የህዋስ ስሜቶች ወይም ደግሞ የስሜት ማስተጋቢያ መንገዶች አሉ። ከነዚህ መካከል አንዱ አይን ነው። ሁለተኛው ጆሮ ነው። እነዚህ በተለይ ሁለቱን በጣም ጥንቃቄ ማድረግ ያስፈልጋል ማለት ነው። ስለዚህ የምናስገባው ነገር ከምላሳችን የወጣው ቁርአኑ ብቻ እንዲሆን አይናችን መገደብ አለበት። ጆሮአችን ደግሞ ከጫጫታና ከተለያየ ነገር መጽዳት አለበት ማለት ነው። ስለዚህ በተለይ ሁለቱ የህዋስ ስሜቶችን በአግባቡ ለቁርአኑ ብቻ እንድናስተናግድ የሚመርጥልንን ቦታ መምረጥ ያስፈልጋል ማለት ነው። ለምሳሌ ጽሁፎች የበዙበት በግራፊክስ የተሞላ ቤት ውስጥ ቁጭ ብለን መካከል ላይ የምንሐፍዝ ከሆነ በእነሱ በተሰሩት ጽሁፎች አጠላለፋቸው እንዴት ወጡ እንዴት ገቡ እያልን ስናስተነትን ከቁርአን ሂፍዛችን እንዘናጋለን ማለት ነው። ቅርጻ ቅርጽ የበዛበት የሆነ ስዕል ነገር ያለው ጩኸትና ጫጫታ የበዛበት ቦታ ከሆነ ደግሞ ያ ድምፅ ጎልቶ ወደ ጭንቅላታችን እየገባ የምንፈልገውን ማዕሉማት ጥርት አድርጎ ወደ አእምሯችን ከምላሳችን ወደ አእምሯችን እንዳይገባ ያደርግብናል ማለት ነው። ስለዚህ እንደዚህ አይነት የጫጫታ ምናምን ቦታዎችን በሚቻለው አቅም avoid ማድረግ የተሻለ ነው የሚሆነው ማለት ነው። ለእይታም ደግሞ እይታችን ሰተር ብሎ ቁርአኑ ላይ ብቻ focus የምናደርግበት ቦታ ቢሆን የተመረጠ ነው የሚሆነው ማለት ነው። ሌላው እንግዲህ ያው ቦታ ስንመርጥ ትልቁ እና በቃ በጣም የተመረጠ የሚባለው ቦታ ቁርአንን ለመሐፈዝ መስጂድ ነው።
ከመስጂድ የተሻለ ቦታ የለም። አንደኛ አጅሩም ትልቅ ነው። የአላህ ሱብሓነሁ ወተዓላ ቤት ነው። ምንጣፎቹም ሁሉም ነገሩም ለመሐፈዙ የተመቸ ነው። ብዙ ቅርጻ ቅርጽና ስዕልም የለውም መስጂድ ውስጥ። ስለዚህ በጣም የተሻለው ቦታ መስጂድ ነው። አላህ ሱብሓነሁ ወተዓላ ከወፈቀን መስጂድ ገብቶ በተለይ መስጂድ ጎረቤት አካባቢ ያለን ሰዎች ሕፍዝ ስናስብ ብድግ ብለን መስጂድ መግባት የተሻለ ነው ማለት ነው። እንግዲህ መስጂድ ላይ ስናሐፍዝ አንዱ challenge ምንድነው? ሌሎች ሰዎችም አብረው የሚቀሩ የሚሐፍዙ ሰዎች ሊኖሩ ይችላሉ። እነዛ ሰዎች ደግሞ ድምጻቸውን ከፍ አድርገው ሊቀሩ ይችላሉ። ያኔ እኛ የራሳችንን focus አድርገን እናሐፍዛለን ስንል የእነሱ ድምጽ እየመጣ ሊረብሸን ይችላል እና concentrate እንዳናደርግ ሊያደርግን ስለሚችል እንደዚህ አይነት ነገሮችን መጠንቀቅ፣ ምናልባት መስጂዱ ሌላ የተለየ ጉርፋ ለብቻ ካለችው እዛ ውስጥ መግባት ያስፈልጋል ማለት ነው። ብዙ ጊዜ በጋራ የሚቀራ ከሆነ አሁን ሕፍዝ ማዕከላቶች ላይ ወይም መስጂዶች ላይ በጋራ በሚቀራበት ሰዓት በጋራ ሁሉም ስለሚጮህ የተለየ አንድ ድምፅ ወደ አእምሯችን መጥቶ ስለማይገባ ብዙም አያስቸግርም። ስለዚህ ብዥ የሚል ሁሉም ሰው ሲጮህ የሚሰማ አይነት ድምፅ ነው የሚሰማው። ለይቶ የአንድ ሰው ጮህ ያለ ድምፅ አይገባም ወደ ጆሮና እንደዛም እኛ በሂፍዝ ማዕከል ላይ እንደዚህ ጮህ ብሎ የሚቀራ ልጅ ካለ እናስቆም ነበረ። ድምፅን ቀንስ፣ መሐፈዝ እየከበደን ነው። ለአሚር ሁሉ እንናገር ነበር አስታውሳለሁኝ። ከላይ እየጮኸ ድምፃችን ድምፁ እየረበሸን ነው፣ ቀነስ አድርጎ ይቅራ እንል ነበርና ሁሉም በኩል ድምፅ በሚቀራ ሰዓት አያስቸግርም ለአቅላችን፣ የኛ ድምፅ ብቻ ነው እዚሁ ቅርብ ያለው ድምፅ የሚሰማን ማለት ነው። ግን ሁለት ሶስት ብቻ ድምጾች ሆነው ጎልተው ወደ አእምሯችን የሚሰሙ ከሆነ ግን የእነሱን ድምፅ እያሰብንና መካከል ላይ የእነሱ ድምፅ እኛ የራሳችንን እንቀራለን ስንል የእነሱን የሚቀሩበት ሱራ ውስጥ ምላሳችን እየገባ ምናምን እንደዚህ አይነት መረባበሽ አይነት ስሜት ውስጥ ካለን ቁርአኑ መሐፈዙ ትንሽ ሊያስቸግረን ስለሚችል ድምፅ በሚቻለው አቅም የራሳችንን ድምፅ አንደበታችንን በአግባቡ ጥርት ባለ መንገድና ኩልል ባለ መንገድ የምንሰማ መሆን አለበት ማለት ነው። ስናሐፍዝ ለምሳሌ ሱረቱል ኢኽላስ ለመሐፈዝ قل هو الله أحد الله الصمد قل هو الله أحد قل هو الله أحد ስንል ይሄ የምንናገረው አንደበታችን ለጆሮአችን በአግባቡና ከሌሎች ድምጾች ተነጥሎ መግባት አለበት ለብቻ ማለት ነው። ያ ሒፍዝ ሂደቱን ያፋጥነዋል በጣም ማለት ነው። ሌላው አንዳንዴ ምናልባት ሒፍዝ ሲታሰብ በጣም አእምሮ relaxed የሚሆንበት ቦታ ብናሐፍዝስ ጥሩ አይሆንም ወይ? ለምሳሌ አበባ የበዛበት ነፋሻ ቦታ ላይ፣ ሀዲቃ ቦታ ላይ፣ green area ላይ፣ ባህር ዳርቻ ላይ ምናምን እንደዚህ ለእይታ የሚስቡ ቦታዎች ላይ ቁርአንን ብናሐፍዝ የሚሉ ሀሳቦች ይመጣሉ። ይሄኛው ትክክል አይደለም፣ አይመከረምም። እንደዚህ አይነት ቦታዎች አእምሯችን በጥልቀት እንዲያስብ እንዲያስተነትን ሰኪና እርጋታ ሊሰጡት ይችላሉ። ግን ለመሐፈዝ የተሻሉ አይደሉም እንደዚህ አይነት ቦታዎች ማለት ነው። ከዛ ይልቅ confined የሆነ አካባቢ ለሕፍዝ ይመረጣል ማለት ነው። ግድግዳ ያለው ድምፃችንን በአግባቡ እያስተጋባ ለእኛ የሚያሰማን አይነት confined የሆነ የተገደበ አይነት ቤት አይነት ነገር ቢሆን ጥሩ ነው። ከቤቶች ሁሉ ደግሞ የላቀው መስጅድ ነው። መስጅድ ካልቻል ቤታችን ውስጥም የ class ኣችን ውስጥ ገብተን መሐፈዝ እንችላለን ማለት ነው። ምናልባት የቤት አማራጮች ካሉ፣ የተለያዩ class አማራጮች ካሉ ጠበብ ያለ class ለሂፍዝ መምረጥ በጣም የተሻለ ነው ማለት ነው የሚሆነው። ከዛም በኋላ በሯ ይዘጋል። ከዚያ ግድግዳ ጥግ ላይ ብንቀመጥ ብዙ ጊዜ በጣም የተመረጠ ነው የሚሆነው ማለት ነው። መካከል ላይ class ኡ መካከል ላይ መስጂድም ከሆነ መስጂድ መካከል ላይ ሳይሆን መጠቀም ያለብን ግድግዳውን ተጠግተን ነው። መጨረሻ የምናየው ግድግዳው መሆን አለበት ማለት ነው። ከዚህም በተጨማሪ ደግሞ ወደ ቂብላ ደግሞ የዞረ ቢሆን ግድግዳው በጣም ተወዳጅና የተመረጠ ነው የሚሆነው ማለት ነው። ስለዚህ ወደ ቂብላ ዞረን ግድግዳውን ተጠግተን ሙሰላ ነገር አንጥፈን በስነ ስርዓት በጥሩ ሀይአ ቁጭ ማለት ማለት ነው። ከዛ እንግዲህ ቤት ውስጥ ምንሐፍዝ ከሆነ ወይም class ውስጥ ምንሐፍዝ ከሆነ ደግሞ ሌሎች ድምጾች የቴሌቪዥን ወይም ደግሞ ሌሎች ልጆች የሚጠቀሙት ስልክም ሌላም ነገር ካለ እዚህ አካባቢ የሚንቀሳቀሱ የሚጮሁ አይነት ነገሮች ካሉ እነዛን ጸጥ ማስባል ያስፈልጋል ማለት ነው። ከዚህም በተጨማሪ ደግሞ ሊያስነሱ የሚችሉ issue ዎች ካሉ እነሱን ጨርሰን ነው መቀመጥ ያለብን ለሕፍዝ ማለት ነው። ልንጠራ እንችላለን፣ ልፈለግ እችላለሁ የሚል ልባችን ተንጠልጥሎ ለመሐፈዝ ትንሽ እንቸገራለን ማለት ነው። ስለዚህ እዛ ጋር ያልጨረስነው issue ካለ ጭርስ አድርገን ወደ ሕፍዝ ልገባ ነው ትፈልጉኛላችሁ ብለን ሐጃችንን ከጨረስን በኋላ ነው ወደ ሕፍዛችን ወደ class ኣችን ገብተን በስነ ስርዓት አንጥፈን ሙሰላችንን ወደ ግድግዳው ተጠግተን እንቀመጣለን ማለት ነው። እንግዲህ ግድግዳ መጠጋቱ ምንድነው የሚጠቅመን? አካባቢያችንን እንዳንቃኝ ያደርገናል ማለት ነው። አእምሮ ቁጭ ሲልና አይን ሲሰደድ የተለያዩ ነገሮችን ያጠናል። አቀማመጣቸውን፣ angle ኦቹን፣ class ኡ የተሰራበትን ኮርኒስ፣ የመብራቶቹን አለቃቀቅ ምናምን ቁጭ ብሎ ዝም ብላችን አእምሯችን ያጠነጥብናል። ምላሳችን ቁርአኑን ያነበንባል፣ ግን አእምሯችን እነዛን ነገሮች ያስብብናል። ስለዚህ ከነዚህ እይታዎችና ከነዚህ ሀሳቦች ውጭ ለመውጣት ጥግ ያለውን ግድግዳ መያዛችን እይታችንን እንዲገደብ ያደርገዋል ማለት ነው። አጠቃላይ ቦታ መረጣ ላይ የምንከተለው አንድ principle ምንድን ነው?
ቦታው በጠበበ ቁጥር፣ የእይታ አድማሳችን በጠበበ ቁጥር የመሐፈዝ አቅማችን ይጨምራል ማለት ነው። ቦታው ደግሞ ብትን ባለ ቁጥር የመሐፈዝ አቅማችን እየቀነሰ ይመጣል ማለት ነው። ምናልባት እዚህ ላይ የሚነሳ አንድ ነጥብ ምንድነው? ብዙ ጊዜ ሐፊዞች ወይም ደግሞ የቁርአን መሐፊዞች መስታወት ፊት ቁርአንን እንዲቀሩ ለልጆቻቸው ወይም ለተማሪዎቻቸው ያዛሉ። ይሄ ምንድነው? መኻሪጀል ሑሩፋቸውን ለማስተካከል፣ የፊደል አወጣጥ ቦታቸውን ተጅዊዳቸውን ለማስተካከል፣ የከንፈር እንቅስቃሴያቸውንና የምላስ እንቅስቃሴያቸውን በደንብ አድርጎ ለማየትና ለመገደብ በመስታወት ፊት ቁርአን ቅሩ ይላሉ። ስለዚህ በተለይ ደግሞ ኢትማሙል ሐረካት ለማምጣት መስታወት ብትጠቀሙ ብለው recommend ያደርጋሉ ማለት ነው። ይሄ ለተጅዊድ ለማስተካከል እንጂ እዚህ ጋር እንዳይምታታ ነው። ምናልባት ለሒፍዝ ሂደቱ በፍጹም በፍጹም የሚመከር ነገር አይደለም። መስታወት ፊት ለፊት አስቀምጦ እየቀሩ ወይም ደግሞ ስልክም ከሆነ ፊት ለፊት ካሜራ ከፍቶ ሰልፊ ካሜራ መቅራት ለሒፍዝ ሂደቱ በጣም በጣም ወደኋላ ጭንቅላታችንን እንዲጎተትና ቶሎ እንዳንሐፍዝ ነው የሚያደርገን ማለት ነው። ምክንያቱም focus ኣችን የራሳችን መልክ ላይ ይሆናል ማለት ነው። ስለዚህ እንቅስቃሴያችን ላይ ሐረካታችን ላይ ሲሆን ከሒፍዙ ላይ ያለን ሐዝ ትንሽ ሊቀንስ ይችላል እና ይህ ምናልባት የሚመከር ከሆነ በኡስታዞቹ የሚመከረው ተጅዊድን ለማስተካከል እንጂ ሂፍዝን ለመሐፈዝ አለመሆኑን በዚሁ አጋጣሚ ገልጬ ለማለፍ ነው። ጠይብ፣ እንግዲህ ቦታ መረጥን፣ የምንሐፍዘትን ጊዜ መረጥን፣ ሙስሐፋችንን መረጥን። መጨረሻ ሰዓት ላይ እንግዲህ ሒፍዝ ቦታ ላይ ስንቀመጥ ማድረግ የሚገባን ጥንቃቄ እና ማድረግ የሚገቡን ነገሮች ምንድን ናቸው ነው። የመጀመሪያው ለሒፍዝ ስንቀመጥ ማድረግ ያለብን ነገር ጠሃራ፣ ጠሃረተ አልበደን ወጠሃረተ ሲያብ፣ ልብሶቻችን ንጹህ መሆን አለባቸው። የምንቀመጥበት ቦታ ንጹህ መሆን አለበት። ውዱእ ማድረግ አለብን። ስለዚህ አላ ከማል ጠሃራ መሆን አለብን ማለት ነው። የመጀመሪያው ይሄ ንጽህና ያስፈልጋል። ላ የመሰሁ ኢለል ሙጠሀሩን ይላል ቁርአን። ቁርአን መንካትም አይፈቀድም ያለ ጠሃራ ወይም ያለ ውዱእ ማለት ነው። ስለዚህ ሙሉ ንጽህናና ውዱእ ማድረግ ያስፈልጋል ማለት ነው። ውዱእ አዲስ ቢሆን የተሻለ ነው። እርጥብ ስሜት፣ የተረጋጋ አይነት ስሜት እንዲኖር በቅርብ ጊዜ የተደረገ ውዱእ ካለ እሱ ደግሞ በጣም የተሻለ ነው የሚሆነው ማለት ነው። ሁለተኛ አካባቢ ላይ ጥሩ የሆነ መዓዛና ሽታ መፍጠር ያስፈልጋል። መጥፎ የሆኑ ጠረኖች መኖር የለባቸውም። የሚረብሹ ስሜታችንን የሚረብሹ አይነት ሽታዎች መኖር የለባቸውም። በጣም የበዙ ደግሞ አይነት ጥሩ ሽታዎችን መኖር የለባቸውም። የሚሰነፍጡና እኛን በጣም እንድናስታውሳቸውና focus ኣችን እሱ ላይ እንዲሆን የሚያደርጉ አይነት በጣም የሚያውዱ አይነት መዓዛዎችም መሆን የለባቸውም እና መካከለኛ አይነት መሆን አለባቸው ማለት ነው። ምናልባት ከተቻለ ቁርአን ሙስሐፍ ላይ ብዙ ጊዜ ሰዎች ሽቶ እዚህ ጋር ይጠቀማሉ። በጣም ለኛ በጣም የለሰለሰና የሚመቸንን ሽቶ እዚህ ጋር ካደረግነው ሁሌ ቁርአኑን ስንከፍት ያ ሽታ ይመጣልናል ማለት ነው። ሁለተኛ ሙሰላ ሲኖረን ሙሰላችን ላይ ደግሞ ያችን ሽታ ትንሽ በማድረግ ሳይጎላ በጣም ወደ ውስጣችን ገብቶ ሳይረብሸን ግን ጥሩ ስሜትና ጥሩ mood ውስጥ የሚያስገባን አይነት ስሜት መፍጠር ያስፈልጋል ማለት ነው። ምናልባት ደግሞ አንዳንድ ሽቶዎች ከሆነ incident ጋር አእምሯችን ያያይዛቸዋል። ለምሳሌ የሆነ ቦታ የሆነ ሽቶ ሸቶን ከሆነ ያን ሽቶ በሰማን በሸተትን ቁጥር ያ ስሜት የሆነ ከቁርአን ውጭ ያለ ሌላ ቦታ ወይም ሰው፣ ሌሎች ሰዎችን ወይም ሌሎች ሁኔታዎችን፣ ሌሎች ጊዜዎችን የሚያስታውሰን ከሆነ ደግሞ ይሄም ሂፍዙን አደጋ ውስጥ ሊያስገባው ይችላል። ሂፍዛችንን ሊጎትትብን ይችላል ማለት ነው። ምክንያቱም ወደዛ ትዝታ ውስጥ ይገባብናል ጭንቅላታችን ማለት ነው። ስለዚህ አዲስ የሆነ brand፣ በቃ አዲስ ከዚህ በፊት ተጠቅመነው የማናውቀው አይነት መዓዛ ቢሆን ወይም ደግሞ የተለመደ አይነት ሁሌም በየቤቱ የሚደረግ ብኹር አይነት ሽታ ቢሆን ጥሩ ነው የሚሆነው ማለት ነው። ስለዚህ ከሆነ memory ጋር የተገናኘ ሽቶ ከሆነ ደግሞ አቅላችንን ወደዛ memory እንዳይወስድብንም መጠንቀቅ ያስፈልጋል ማለት ነው። ጠይብ፣ ቅድም እንዳልነው ወደ ግድግዳ ተጠግተን ቂብላ ወደ ቂብላ ዙረን ሙሰላችንን አንጥፈን በአግባቡ መቀመጥና በስነ ስርዓት ቁጭ ማለት ያስፈልጋል ማለት ነው። እዚህ ላይ እንደው በተጨማሪ እንደ ፎጣ አይነት ነገር ከላይ መደረቡ በጣም ተወዳጅ ነው የሚሆነው። ወይ ሽርጥ ነገር ወይ ፎጣ ነገር ከላይ እንደዚህ ጭንቅላታችንን ልብስ የሚያደርግ ማለት ነው። ሸፈንፈን የማለት አይነት mood ውስጥ የሚያስገባን ቢሆን ጥሩ ነው ማለት ነው። ይህ ምን ጥቅም አለው? አትኩሮቶቻችንን ቁርአን ላይ እንድናደርግ ያደርጋል ማለት ነው። አንደኛ በዚህና በዚህ ያለውን እይታችንን በእንትኑ ከሸፈንን፣ በፎጣ ወይም ደግሞ በሽርጡ ከሸፈን፣ ከፊት ለፊት ያለው እንደዚህ ከሸፈን ፊት ለፊት አይናችን ቁርአኑ ላይ ብቻ focus እንዲያደርግ ያደርጋል ማለት ነው። ሁለተኛ ከዚህ ተረፍ አድርገን እንደዚህ ሸፈንፈን በምንልበት ሰዓት ድምፃችን ይታፈናል።
ስለዚህ ያ ድምፅ የራሳችን ድምፅ ለመሐፈዝ ስናወጣው የምናወጣው ድምፅ እየታፈነ መልሶ ወደ የት ይሄዳል ማለት ነው? ወደ ጆሮአችን ይሄዳል። በጆሮአችን በኩል ወደ አእምሯችን ይሄዳል። ስለዚህ የሂፍዝ ሂደቱን ያፋጥልናል። እንደዚህ ሽፍን ብለን ስንቀራ ቢስሚላህ ራህማን ራሂም ስንል የራሳችን ድምፅ ጎልቶ ወደ ጆሮአችን ይሰማናል እና መልሶ መላልሶ ወደ ጆሮአችን ቁርአኑ ሲሄድ የሂፍዝ ሂደቱን ያፋጥነዋል። ስለዚህ ጥግ ይዘን የሆነ ነገር ሸፈንፈን ብለን ሙስሐፉን ከፍተን ስንቀመጥ በጣም የተሻለ concentration እና የተሻለ ትኩረት ወደ ቁርአኑ እንድናደርግ ያደርግልናል ማለት ነው። طيب፣ ምናልባት እዚህ ላይ በመሸፋፈን ሂደት ውስጥ አንዳንዴ ሙቀት አካባቢ ላይ ሊሆን ይችላል፣ ወይም ደግሞ mood ኣችን ወደ እንቅልፍ የሚወስድ አይነት ስሜት ካለው ከላይ የምንደርበው ነገር ያንን ነገር ሙቀት ፈጥሮ ወደ እንቅልፍ የሚወስደን የድብርት ስሜት የሚያወጣልን ከሆነ መጣል ያስፈልጋል ማለት ነው። እንግዲህ ይሄ የምንናገራቸው ነገሮች ሁሉ እውነታዎች አይደሉም፣ ደረቅ እውነታዎች አይደሉም። እንደ ሁኔታው እየተቀያየሩ የሚተገበሩ ነገሮች ስለሆኑ ለእናንተ best የሚሆነውን ነገር እየመረጣችሁ መጠቀሙ የተሻለ ነው። ግን ብዙዎቹ በተጅሪባ የታየውና logical ም ሆኖ ያገኘናቸውን ነገሮች ብቻ ከመግለጽ አንጻር ነው። ለሂፍዝ ስንቀመጥ ብዙ ጊዜ እንደዚህ ከጀርባ የምንደገፈው ነገር ባይኖር በጣም የተሻለ ነው። ወይም ደግሞ በጀርባ እንደዚህ ባንተኛ ወይም ባንጋደም ደግሞ በጣም የተሻለ ነው። እንደዚህ ቀጥ ብለን በቃ ራሳችንን ችለን ቁጭ በምንልበት ሰዓት የሚመጣ የሆነ energy ነገር አለ። ራሳችንን ችለን ቁጭ ስንል ማለት ነው። እንደዚህ ስንል ደግሞ የመዳከም አይነት ስሜት አለ እና ራሳችንን ቀጥ አድርገን አቁመን አቅላችንንም sharp አድርገን ወደ ሂፍዙ ለመሄድ ምንም ነገር ሳንንተራስ በስነ ስርዓት ቁጭ ብለን ለሂፍዙ ትኩረት አድርገን ብናሐፍዝ የተሻለ ነው ማለት ነው። እንግዲህ ይሄ ቁርአንን ስንቀራ አጠቃላይ ሳይሆን ለሒፍዙ ነው እያወራን ያለ ነው። ስናሐፍዝ ያለውን ሂደት ነው እንጂ በምንቀራ ሰዓት በማንኛውም ሰዓት relaxed ሆነን ልንቀራ እንችላለን። ቁርአን ወይም ሙራጃዓ ስናደርግ እነዚህ አይነት ነገሮችን ማሟላት ላያስፈልግ ይችላል ማለት ነው። ከዚያም በኋላ መጨረሻ ላይ እንግዲህ ቦታ መርጠናል። የተሻለ ቦታ ነው። ጥሩ መዓዛ አይነት ነገር ስሜት አለው። ጠምጠም አድርገን ወይም ደግሞ ሸፈን ብለን የተቀመጥነው ድምጻችን በአግባቡ ለኛ ወደ አቅላችን የሚሰማበት ሁኔታ ላይ ነው ያለነው። በዚህ ሁኔታ ላይ ለመሐፈዝ ቁርአን ሙስሐፍን ከከፈትን በኋላ መጀመሪያ ማድረግ ያለብን ነገር መረጋጋት ነው። ረጅም ነፈስ መውሰድ ያስፈልጋል ማለት ነው። በሶስት ጊዜ እንደው ከተቀመጥን በኋላ በአፍንጫችን እንስብና አየር ከዛ በአፋችን እናወጣለን ማለት ነው። እያልን ሶስት ጊዜ እንትናችንን ይሄ ነፈሳችንን ሰፋ እያደረግን እናረጋገዋለን ማለት ነው። እርግት እንዳለን መጀመሪያ ምናልባት ደግሞ ገና ተቀምጠን ከሆነ ትንፋሳችን በፍጥነት እየመታ ልባችንም ሊሆን ስለሚችል ያንን ማረጋጋት ያስፈልጋል ማለት ነው። እርግት ብለን ሶስት ጊዜ ወይ አራት ጊዜ በጣም ከተረጋጋን በኋላ ወደ ቂራአት እንገባለን ማለት ነው። ወደ ቂራአት የምንገባው ቀጥታ ወደ ሒፍዙ አይደለም። መጀመሪያ የምንገባው ለሰስ ባለ ድምፅ፣ በሚያምር ድምፅ የምንወደውን አያ የምንወደውን ሱራ ልንቀራ እንችላለን። መጀመሪያ እንደዚህ ብናደርግ ይሄ ማሟሟቂያ ነው፣ ለሒፍዝ ማሟሟቂያ ወይም ወደ mood ውስጥ እንዲያስገባን ማለት ነው። ለምሳሌ ሱረቱል ፋቲሓ ከሆነ በሚያምር ድምፅ ሱረቱል ፋቲሓን الحمد لله رب العالمين الرحمن الرحيم مالك يوم الدين እያልን ቀስ እያልን ስንቀራ ዶሚራችን ወይም ደግሞ የውስጥ ስሜታችን ለቁርአኑ እየተነካ ቀስ እያለ እየረጠበ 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 ይመጣል ውስጣችን ማለት ነው። የዛኔ ቶሎ ብለን ወደ ሕፍዝ ጥሩ mood ላይ እንደገባን ወደ ሕፍዝ ሂደቱ እንገባለን ማለት ነው። እንደዚህ ቢሆን የተሻለ ነው ተብሎ ይታሰባል። እዚህ ላይ እንግዲህ መሳሳት የሌለብን ነገር ምንድነው? አንዳንድ ጊዜ እንደዚህ ማሟሟቂያ ቁርአን እንቅራ ይባልና አንድ ሶፍሓ ሁለት ሶፍሓ ከሚወዱት ሱራ ወይም ከሚወዱ አያ ላይ ቢስሚላህ ራህማን ራሂም እያለ ይጀምርና በዛው በድምፁ ተመስጦ በራሱ ድምፅ እየተመሰጠ ነገሙን እየቀያየረ እየቀያየረ ሲቀራ ሰዓቱ ያልቅና ሒፍዙ ሳይሐፍዝ የሚነሳ ሰው አንዳንዴ ያጋጥማል። እና በቁርአኑ በጣም ተአሱር ከመሆን የተነሳ ማለት ነው፣ በድምፁ በቂርአቱ። ስለዚህ እነዚህ ነገሮች ራሳችንን consciously manage ማድረግ ያስፈልጋል ማለት ነው። በቃ የተወሰነች ጥሩ mood ላይ መግባት ጅምር ስናደርግ የዛኔ ቶሎ ብለን ያንን energy ለምን መጠቀም ያስፈልጋል?
ለሕፍዝ መጠቀም ያስፈልጋል ማለት ነው። እንግዲህ በቂ ማሟሟቂያ ካደረግን በኋላ ቀጥታ ወደ ሕፍዝ ነው የምንገባው። ወደ ሕፍዙ ስንገባ ደግሞ ምን አይነት የሕፍዝ ዘዴ መጠቀም አለብን? የትኛው የሕፍዝ ዘዴ ፈጥነን እንድንሐፍዝ ያደርገናል? የትኛውስ የሕፍዝ ዘዴ ከሐፈዝነው በኋላ long lasting memory ረጅም ሰዓት እንዲቀመጥ ያደርገናል? በምን አይነት መልኩ ለሐፍዝ የሚለውን ደግሞ በቀጣይ ክፍላችን የምናይ ይሆናል ማለት ነው። ለዛሬ በዚሁ እናጠናቀቃለን። በሰማነው የምንጠቀም አላህ ያድርገን። ኢንሻአላህ ሁላችንም ሐፊዝ እንሆናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።